بسم الله الرحمن الرحيم، أحمدك رب حمد الشاكرين، وأصلي وأسلم على خير الهادي والسراج المنير وإمام المتقين ونور الأنبياء صلوات ربي وتسليماته عليه. قال سبحانه وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: قال ربي إني قتلت منهم نفسا فأخاف أن يقتلون، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። السلام عليكم ورحمة الله وبركاته። هذه برنامجكم أقبل ولا تخاف፣ ተመለስ አትፍራም የተሰኘው ፕሮግራማችን ሱረቱል ቀሰስ 33ኛው አያን ነው መግቢያ ላይ የቀራሁት። ሙሳ ዓለይሂ ሰላምን አላህ በተራራ ላይ እያናገረው ሳለ ሙሳ ዓለይሂ ሰላም የተሰጠውን ተልእኮ፣ የተሰጠውን mission አደጋ ሊገጥመው ይችላል፣ እንቅፋት ሊሆን ይችላል። Obstacles ብለን የምንጠራቸው ጋሬጣ ይሆናሉ ብሎ የሚያስባቸውን በተልእኮ በተሰጠው ተልእኮ ጉዞ ላይ፣ መንገድ ላይ ጋሬጣ ብሎ የሚያስባቸው ነገሮች ሊያነሳ ነው። የመጀመሪያው ሱረቱ ቀሰስ ላይ ያነሳው ነገር قال رب ጌታዬ ሆይ አለ። እንግዲህ ይህንን ትልቅ ተልእኮ ፊርዖንና إلى فرعون وملئه ወደ ፊርዖንና ወደ ጀነራሎቹ ይዤው የሚሄደውን message ትልቅ mission ነው፣ ትልቅ ተልእኮ ነው። ይህን ተልእኮ ችግር ውስጥ ሊከት ከሚችለው መካከል አንዱ إني قتلت منهم نفسا፣ እኔ ከነሱ ነፍስ አጥፍቻለሁ፣ ከነሱ ወገን የሆነ ሰው ገድያለሁኝ። فأخاف أن يقتلون ሊገሉኝ ይችላሉ፣ ይገሉኛል ብዬ ስጋት አለኝ አለ። ይገሉኛል ብዬ ስጋት አለኝ የሚለው ሀሳቡ ሙሳ ዓለይሂ ሰላም እየተጨነቀ ያለው ስለ ስጋው፣ ስለ ህይወቱ ነው ብለን የምናስብ ከሆነ እዚህ ቦታ ላይ ስህተት ነው። ሙሳ የተሰጠው ተልእኮ በጣም ረቂቅ መሆኑ ገብቶታል። የተሰጠው ተልእኮ ታላቅ መሆኑን ገብቶታል። ተልእኮ ከሱ እስትንፋስ የበለጠ እንደሆነ ገብቶታል። አላህ አንድና ብቸኛ ነው የሚለውን ሐሳብ በሰዎች ልቦና ስር መዝራት፣ ቤተ እስራኤልን ከባርነት ነፃ ማውጣት፣ ፊርዖንና መላኦቹን ብሎም ቀውሙሁ በአጠቃላይ ትውልዱን ወደ ተውሂድ መጥራት፣ ወደ አላህ መንገድ መጥራት it's a very huge mission፣ ትልቅ የሆነ ተልእኮ መሆኑ ገብቶታል። ትልቅ ተልእኮ መሆኑ ስለገባው ሙሳ ዓለይሂ ሰላም እነሱ ጋር ፋይል አለብኝ፣ ይሄ ፋይሉ ከዚህ በፊት ሰው ገድያለሁ። ለአላህ እኮ إني قتلت منهم نفسا ሲለው፣ ሰው ገድያለሁ ብሎ ለአላህ ሲነግረው informative sentence ነው ማለት አላህ የማያውቀውን አስተግፊሩላህ ሀሳብ መረጃ እየነገረው ነው አይደለም። አይደለም እኮ። ሙሳ ከመናገሩ በፊት አላህ ያውቀዋል። ሙሳ ከመፈጠሩ በፊት ይህን ቃል እንደሚናገር አላህ አስቀድሞ ያውቃል። ለአላህ ግን إني قتلت منهم نفسا የሚለው ለአላህ information እየነገረው ሳይሆን ለሚፈልገው ነገር፣ የሚፈልገው ነገር አለ፣ መጠየቅ የሚፈልገው ነገር አለ። መጠየቅ የሚፈልገው ነገር ከማስቀደሙ በፊት በጣም አላህን ከማቅረቡ የተነሳ በነገራችን ላይ እኮ ጌታዬ ከዚህ በፊት ከነሱ ሰው ገድያለሁ ሰው فأخاف أن يقتلون ይገሉኛል ብዬ እሰጋለሁ። وأخي هارون ይላል ቀጥሎ፣ ወንድሜ ሃሮን ይላል። ምን ለማለት ፈልጎ ነው? ቀጥሎ ወዲያው وأخي هارون የሚለው ለአላህ ሰው ገድያለሁ ብሎ የሚነግረው ሰው ስለገደልኩ እነሱ እኔን ለመበቀል they are waiting for me፣ እየጠበቁኝ ነው። Anytime ካገኙኝ revenge ነው፣ ብቀላ ነው የሚወስዱት። እኔን ከገደሉኝ ደግሞ mission incomplete ነው የሚሆነው፣ የሰጠኸኝ ተልእኮ ተፈጻሚ አይሆንም። ስለዚህ وأخي هارون፣ ሃሮንም ያስፈልገኛል አለ። In case እኔ እንኳን ብገደል ሃሮን is gonna take over፣ in charge የሚሆነው በእኔ ቦታ የሚተካው ሃሮን ነው እያለን ነው። ሙሳ በጣም የሚገርም ነው። ይገሉኛል ብዬ ስለምፈራ ወታደር አቁምልኝ አላለው ለአላህ። ይገሉኛል ብዬ ስለምፈራ spiritual power ልትሰጠኝ ይገባል። የሆነ ለየት ያለ አንዳንድ ሰው አለ፣ ሙስሊም ያልሆኑ ሰዎች በቃ እስልምናን ይመቸኛል፣ ግን የሆነ ለየት ያለ ነገር ብታሳዩኝ በቃ እገባለሁ፣ ክትት ብዬ ነው ወደ እስልምና መገባ፣ የሆነ ብቻ ለየት ያለ ነገር ቢያሳዩኝ ይላል። እና ምንም የምናሳየው ነገር የለም። ምንም የምናሳየው ነገር የለም። የሚያየው አያት በይናት ነው። የአላህን አያቶች ነው። ከውነል ዓለም ነው። ራሱን ነው የሚያየው። ራሱ ታምር ነው። وفي أنفسكم أفلا تبصرون እንዳለው አላህ ራሳችሁ ውስጥ እኮ ድንቅ ታምር አለ። عطلتم عقولكم فلا تبصرون፣ አእምሯችሁን ለምንድን ነው የምትዘጉት? አእምሯችሁን ዘግታችኋል፣ አታስተውሉም፣ አታዩም፣ አትመለከቱም። أفلا تبصرون ብሎ ነው የሚጋብዘን። ስለዚህ አሁን ሙሳ የሚለው ምንድነው መሰላችሁ? Just ታምራዊ የሆነ ነገር ስጠኝና ላስደንብራቸውና ላሳምናቸው አይደለም፣ ወይም ደግሞ ከሞት ላምልጥ አይደለም።
ልሞት እችላለሁ፣ ልገደል እችላለሁ ብዬ ስጋት አለኝ mission ኑ ላይ። እና በቃ ከዛ ዝም ነው ያለው። ቀጥሎ ስለ ሃሮን ያወራው ምን እያሉ እንደሆነ ታውቃለህ? ለአላህ ከሞት ጠብቀኝ፣ ከነሱ እጅ አትርፈኝ። በኋላ ላይ አላህ አንተንም ወንድምህንም ጫፋችሁን አይነኳቸውም፣ እንዲህ ጸጉርህን እንኳን መንካት አይችሉም ይለዋል። እናንተ ጋር فلا يصلون إليكما ነው የሚለው። ምላሽ ይሰጣቸዋል እኮ አላህ። ግን እኛ ላይ እንዳይደርሱብን ብሎ ግን እኮ አልጠየቀም ሙሳ። በጣም የሙሳና የአላህ ያላቸው relationship it's beyond our understanding ነው፣ ከኛ መረዳት ውጪ ነው። በሙሳና በአላህ መካከል ያለው ፍቅር እውነቴን ነው የምላችሁ። ሙሳ አንዳንድ የሙሳዎች ዱዓዎች ለአላህ ቀጥታ አይደለም ዱዓ የሚያደርገው። ማለት ምን ማለት ነው? ለአላህ ቀጥታ አይነግረውም። የሆነ ነገር ይናገርና ያው አላህ ማለት የፈለግኩት ይገባህ የለ አይነት ነገር ነው። إني قتلت نفسا فأخاف أن يقتلون፣ ያ ማለት ያ ረቢ እኔ ይቀልብኛል ብዬ ስለምፈራ ማንም ሰው እንዳይገለኝ ጥበቃ አድርግልኝ ማለት ነው። See the point? So አሁን የእውነት ግን ሙሳ ለነፍሱ ነው ወይ የሰጋው፣ ለስጋው ነው ወይ የሰጋው ካላችሁ አይደለም፣ ስለ ተልኮ ነው። እኔ ከሞትኩ ተልኮ መቀጠል አይችልም፣ ተልኮዬ ከስትንፋሴ ይበልጣል እያለ ነው። ብዙዎቻችን ከዚህ በፊትም በዚህ ፕሮግራም ላይ አንስቻለሁ። ኢስላምን የምናየው ሁላችንም ማለት ይቻላል دون استثناء إلا من رحم ربي፣ ጌታ ያዘነለት ሲቀር ዲን ማለት ኢስላም ማለት እንሰግዳለን፣ እንጾማለን፣ ሴቶች ሂጃብ ይለብሳሉ፣ እኛ ወንዶች እስላማዊ መገለጫ በፊታችን ላይ ይታያል፣ ጺም የመሳሰሉ ነገሮች። ከዛስ በቃ ሱብሃንአላህ እያሉ መኖር ነው፣ አስተግፊሩላህ እያሉ መኖር ነው። አይደለም። ዲን ከዚህ በጣም የራቀ የሚጠይቀው ነገር አለ። እሱ ምንድን ነው? እስትንፋስ ከእስትንፋስ በላይ ነው። ዲናችን ኢስላም ተልእኮ ነው። It's mission ነው። ተልእኮ ተሰጥቶናል። ይሄ ተልእኮ إن هو إلا ذكر للعالمين ለዓለማት ሁሉ ተግሳጽ ነው ተብሏል። ለዓለማት ሁሉ ማድረስ የሚጠበቅብን ተልእኮ የተጫነው እኛ ላይ ነው። ሱረቱ በቀራ ምዕራፍ 2 ቁጥር 143 ላይ وكذلك جعلناكم أمة وسطا እናንተን ሚዛናዊ ትውልድ አድርገናችኋል ይላል አላህ። لتكونوا شهداء على الناس በሰዎች ላይ መስካሪ እንድትሆኑ ማለት የእናንተ ንግግራችሁም ስብዕናችሁም ህይወታችሁም አኗኗራችሁም ሰዎች ሲያዩ እስልምና እስልምና እንደምትሸቱ ምስክር ናችሁ። لتكونوا شهداء على الناس ማለት ያ ነው። በሰዎች ላይ መስካሪ ነው የምትሆኑት። ኢስላም ሲኖር አይተዋል ይባላል። ሰው deny ማድረግ አይችልም። እከሌን ታውቀዋለህ፣ እከሌትን ታውቃታለህ። ስትኖረው እስልምናን አይተሃል። ويكون الرسول عليكم شهيدا፣ በእናንተ ላይ ደግሞ መልእክተኛው መስካሪ ይሆናል። ምን ማለት እንደሆነ ታውቃላችሁ? መልእክተኛው አላህ በእኛ ላይ መስካሪ ያደርጋቸዋል። ምን የሚለውን ኢስላምን በተልእኮ መልኩ ተሸክማችሁ ኖራችሁታል ወይስ አልኖራችሁትም? የኢስላም ተልእኮ ከእናንተ እስትንፋስ በላይ ነበር ወይስ አልነበርም? ኢስላም ከእስትንፋስ በላይ ውድ የሆነ ነገር ነው የሚለውን ከሙሳ ነው የምንማረው። እና فأخاف أن يقتلون አለ። ከዛ ቀጥሎ وأخي هارون አለ። አሁን ዱዓውም ቀጥሏል፣ ጥያቄው ቀጥሏል፣ request አለው። وأخي هارون ወንድሜ ሃሮን ይላል። የዛሬው ትምህርታችን ዋነኛው ስለዚህ ነው። وأخي هارون ከፈለገ ይህንን አያ ብቻ ሳብራራ ሰዓቱ ቢሄድም ችግር የለብኝም። እኔ በጣም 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 አስፈላጊ ስለሆነ ነው። በተለይ በእኛ በሙስሊሙ ማህበረሰብ ውስጥ በጣም የሚያስፈልጉን ሀሳቦች 34ኛው የሱረቱ ቀሰስ አያ አምቆ ይዟል ብዬ አስባለሁ። የመጀመሪያው የምናየው وأخي هارون፣ መጀመሪያ ዝም ብዬ ልተርጉመው። Okay፣ ዝም ብዬ ነው የምተረጉመው። وأخي هارون ወንድሜ ሃሮን፣ هو እሱ أفصح مني لسانا ከኔ የበለጠ አንደበተ ርቱዕ ነው። فأرسله معي ከእኔ ጋር አብረህ ላከው መልእክተኛ አድርገው፣ ردءا የኔ ደጋፊ እንዲሆነኝ፣ أن يصدقون ሌሎች እንዲያምኑኝ አጋዥ አድርገው፣ إني أخاف أن يكذبون እኔ የፊርዖን ትውልዶች ቀጣፊ ናችሁ ብለው ይወቅሱናል ብዬ እሰጋለሁ፣ በመልእክታችን ይክዳሉ ብዬ እሰጋለሁኝ አለ። ይሄ ነው በቃ እናፍታታው። የመጀመሪያው ለአላህ ምንድን ነው ያለው? وأخي هارون ወንድሜ ሃሮን አለ። هو أفصح مني لسانا ከኔ የበለጠ አንደበተ ርቱዕ ነው አለ። ለምን እንደዚህ አይልም? ሃሮን هو أفصح مني لسانا ሃሮን ከኔ የበለጠ አንደበተ ርቱዕ ነው። ሃሮን ከኔ የበለጠ አንደበተ ርቱዕ ነው ቢል አላህ ሙሳን እና ሃሮንን ወንድማማቾች ያደረገ አላህ ነው። ለአላህ ወንድሜ ሃሮን ብለህ አትነግረውም፣ አይነገርም እንደዛ። ሙሳ ግን በጣም ወንድሙን ከማክበሩ ከመውደዱ የተነሳ ሙሳ ስለ ስጋ ወንድሙ ነው ማውራ። እኔ እስላማዊ ወንድማማች አይደለም ዛሬ ማውራ፣ ስለ እስላማዊ ወንድማማችነት ሳይሆን ስለ ስጋዊ ወንድማማችነት ነው ማወራ። ሙሳ ለአላህ እኮ ነው ስለ ሃሮን ሲያወራ وأخي هارون እያለ ነው የሚያወራው። ወንድሜ ሃሮን። ሱረቱል ፉርቃን ላይ በጣም የሚገርመኝ አያ አለ። ፉርቃን ላይ وجعلنا له ለሙሳ አድርገንለታል أخاه هارون نبيا ይላል። ወንድሙ ሃሮንን ነብይ አድርገንለታል ይላል። ለምን መሰላችሁ? ሙሳ ስለ ሃሮን ሲያወራ ሁሌ ወንድሜ እያለ ነው የሚያወራው። ወንድሜ ሃሮን እያለ ነው የሚያወራው። ወንድሜ ሃሮን እያለ ሲያወራ የሚያስደስተው ነገር እንደሆነ አላህ ስለሚያውቅ ፉርቃን ላይ ስለ ሃሮን ሲያወራ አላህ ወንድሙ ሃሮንን ነብይ ያደረግነው ነው የሚለው። አያስፈልግም እኮ፣ ሃሮንን ነብይ ያደረግነው done፣ አለቀ፣ ይበቃል። ወንድሙ ሃሮንን ለምን ሙሳን ያስደስተዋል? ሙሳ ስለ ወንድሙ ሲያወራ ሁሌ وأخي هارون የሚለው፣ ወንድሜ ወንድሜ ሃሮን። በእኛ በእስላማዊ የዳዕዋ መድረክ ላይ ብዙ ስለ ስጋ እና የስጋ ወንድማማችነት፣ የስጋ እህትማማችነት፣ sibling brotherhood፣ sibling sisterhood የሚባለው ነገር ብዙ አይሰበክም፣ ብዙ አይነገርም። እስላማዊ ወንድማማችነት በደንብ ነው ያለው። የስጋ ወንድማማችነትን በተመለከተ ብዙ አናይም። ከዚህ በፊት ሱረቱ ቀሰስ ስንማር وقالت لأخته قصيه፣ ለእህቱ እንዲህ አለችው ተከተዩ አይተናል። قصيه ተከተዩ ከዚህ በፊት አይተናል። ጠቀስ አድርጌላችሁ እዛ ሰዓት ላይ አርፍ ያለው ስለ የስጋ እህትማማችነትና ወንድማማችነት አስፈላጊነት በኢስላም ቁርአን እንዴት እንዳቀረበው፣ ዛሬ ደግሞ ከዛ በተሻለ የምናይበት ቀን ላይ ደርሷል። ወንድሜ ሃሮን አለ። ሙሳ ከአላህ ጋር እየተነጋገረ ወንድሜ ሃሮን ብሎ ወንድሙ ሃሮንን ከአንሆ ነው ምላችሁ። ልክ እንደምን መሰላችሁ? ወንድሙ ሃሮንን በሌለበት ለአላህ ነው ያስተዋወቀው። ያው ትረዱኛላችሁ ብዬ አስባለሁ። أن الله هو الخبير፣ አላህ الخبير የሆነ ጌታ ነው። ውስጠ ምስጢርን አዋቂ የሆነ ጌታ ነው። ሙሳ ግን ለወንድሙ ካለው ፍቅርና ክብር የተነሳ ለአላህ ወንድሙን ያስተዋወቀው وأخي هارون هو أفصح مني لسانا ያለው። ስለ ወንድማማችነት ስንመለከት ወንድማማችነት ምንድን ነው የሚለውን በጣም በቃ ያሳየን ቁርአን ውስጥ የስጋ ወንድማማችነትን ሙሳ ነው። ለስጋ ወንድማማችነት፣ ለስጋ እህትማማችነት ትልቅ ቦታ እንድንሰጥ ያሳየን የሙሳ ታሪክ ነው። ቁርአን ውስጥ እኔ በጣም የሚደንቀኝ አንድ አያ አለ። ሱረቱ ጣሃ ላይ፣ ሱረቱ ጣሃ ምዕራፍ 20 ከቁጥር 29 እስከ 30። ይህንን አያ በህይወት ዘመናችሁ ባትረሱልኝ ደስ ይለኛል። ሙሳ ዱዓ እያደረገ ማለት አላህን እየጠየቀ ነው። ከአላህ ጋር እየተነጋገረ በነበረበት ጊዜ እየጠየቀ ነው። ለተልእኮ የሚያስፈልጉ ነገሮችን እየጠየቀ ነው። ከነዚያም መካከል ሱረቱ ጣሃ ላይ የጠየቀው ምን መሰላችሁ? واجعل لي 29ኛው አያ واجعل لي وزيرا من أهلي ከእኔ ቤተሰብ ወዚር አድርግልኝ አለ። ወዚር ረዳት የሚሆን አድርግልኝ አለ። ከዛ هارون أخي ወንድሜ ሃሮንን ይላል። ወንድሜ ሃሮን፣ ወንድሜ ሃሮን የሚለው هارون أخي የሚለው 30ኛው አያ ነው። واجعل لي وزيرا من أهلي የሚለው 29ኛው አያ ነው። እኔ የምጠብቀው እንዴት መሰላችሁ? አያው መሆን ያለበት واجعل لي وزيرا من أهلي هارون أخي አንድ አያ ነው። አላህ ግን grammatically ሁለቱን አያቶች break አደረጋቸው፣ ለያቸውና واجعل لي وزيرا من أهلي ከቤተሰቤ ለእኔ ረዳት አድርግልኝ፣ pause፣ هارون أخي ወንድሜ ሃሮን አንድ አያ ለብቻው ነው። By the way هارون أخي የሚለውን ለብቻው ብታውጡት ወንድሜ ሃሮን ምንም ትርጉም አይሰጥም። ወንድሜ ካሊድ ምን ይሁን? እህቴ እከሊት ምን full አይደለም፣ አረፍተ ነገሩ የተሟላ አይደለም። ቆይ እንመለስ። واجعل لي وزيرا من أهلي pause አደረገውና አላህ هارون أخي ለብቻው ነጥሎ አንድ አያ አደረገው። ለምን ለምን ለምን? ምክንያቱም 30ኛውና 29ኛው አያ በአንድ ቢቀመጡ 29ኛ አያ ነው መሆን የሚችለው። ለምንድን ነው የለያቸው? هارون أخي ወንድሜ ሃሮን የሚለውን ለብቻ ያደረገው ለምንድን ነው? እንደ ወንድሜ ሃሮን ብሎ አረፍተ ነገር አለ እንዴ? ወንድሜ አሮን እኮ ወንድሜ هارون أخي እኮ አንድ አያ ነው። ቁርአን ውስጥ አንድ አያ ነው። አንድ አያ ነው። ምን ሊነግረን እንደሆነ ታውቃለህ? ወንድማማችነት፣ የስጋ ወንድማማችነት፣ የስጋ እህትማማችነት آية من آيات الله ነው። ከአላህ አያት መካከል አንዱ ነው። እደግመዋለሁ። የስጋ ወንድማማችነት፣ የስጋ እህትማማችነት آيات من آيات الله ነው። آية من آيات الله ከአላህ ድንቅ ታምራቶች መካከል አንዱ የስጋ ወንድማማችነት ነው። አይገርምህም?
አንተ የነበርክበት የእናት ማህፀን ውስጥ ነበረ ወንድምህ፣ ነበረች እህትህ። አንቺ የነበርሽበት የእናትሽ ማህፀን ውስጥ እህትሽ ነበረች፣ ወንድምሽ ነበረ። በጣም የሚደንቀው ነገር ልንገራችሁ፣ እዚህ ዓለም ላይ impossible የሆነ የማይቻል ነገር መካከል አንዱ አንተ የነበርክበት የእናትህ ማህፀን ውስጥ በዛ ማህፀን ውስጥ አልፈው የመጡ እህት ወንድሞች በስተቀር ሌላ ማንም ያንን ቦታ own ማድረግ አይችልም። ያንን ቦታ እዛ ቦታ ላይ መቀመጥ አይችልም። እዛ ቦታ ላይ መኖር አይችልም። ከኖረ ወንድምህ ነው፣ ከኖረች እህትሽ ናት። ያንን ቦታ ማንም share የሚያደርገው የለም። ማንም share አያደርገው። ሱብሃነላህ፣ ይሄ ታምር አይደለም? በጣም እኮ ድንቅ እኮ ነው። እጅግ በጣም ድንቅ ነው። ስለ ማህፀን እንትን ስለ እርግዝና ካነሳው ላይቀር መንታ ረገዘች አሉ ሴትዮዋ። እና መንታ ረግዛ መንታዎቹ ይነጋገራሉ ውስጥ፣ እና አንደኛው ጥያቄ ያቀርብለታል። እንዲህ ነው፣ በእናት ታምናለህ እንዲህ አሉ። በእናት እናት አለች ብለህ ታምናለህ አለው። ሁለቱም ያሉት የት ነው? እናታቸው ሆድ ውስጥ ነው። ኧረ እኔ እናት የሚባል ነገር አላውቅም አለው። ቀጥሎ ሌላኛው መንታኛው፣ ኧረ እኔ እናት የሚባል ነገር አላውቅም። እኔ እናት መቼ አይተህ ታውቃለህ እንዴ አንተ አለው። አይተን አናውቅም። እናት የሚባል ነገር የለም። I don't know እናት፣ I don't think so እናት is exist አለ። Atheist የሆኑ ሰዎች፣ አምላክ የለም የሚሉ ሰዎች፣ okay፣ በምድር ላይ እየኖሩ፣ የአላህን ሁሉ ድንቅ ታምር እያዩ፣ በአላህ ንግስና ውስጥ እየኖሩ እንዴት ነው አላህ አለ ብለህ ታምናለህ እንዴ? ኧረ እኔ እንጃ አይመስለኝም ምናምን ይባባላሉ። ለማንኛውም ልል የፈለግኩት ነገር አንተ የኖርክበት የእናት ማህፀን share የሚያደርግህ ወንድ፣ share ያደረገ ወንድም፣ share ያደረገች እህት፣ ሌላ የሰው ልጅ በአጠቃላይ የቀረው የሰው ልጅ አለም ያንን ቦታ share ማድረግ አይችልም። ልዩ ቦታ ነው። ድንቅ ነው። هارون أخي ታውቃላችሁ አይደል? هارون أخي አንድ አያ ነው ብያችኋል። ሙሉ አረፍተ ነገር ሳይሆን ግን አንድ አያ ነው። ሱረቱል በቀራ ብትሄዱ الله لا إله إلا هو الحي القيوم ዘጠኝ መስመር ነው ያለው። አንድ አያ እኮ ነው። 255ኛው አያ አንድ አያ ነው፣ ግን ዘጠኝ መስመር ነው ያለው። ሱረቱል በቀራ 281ኛው አያ ስለ ደይን የሚያወራውን ብታዩ አንድ ሙሉ page ነው። ሙሉ page ነው። ሙሉ page አንድ አያ ነው። هارون أخي ም አንድ አያ ነው። ሁለቱ እኩል ናቸው። ከአላህ آيات من آيات الله آيات بينات መካከል አንዱ هارون أخي የሚለው ነው። الله لا إله إلا هو ጋር እኩል ነው። ወንድም هارون أخي ነጥሎ አላህ ያስቀመጠው ወንድም ትልቅ ቦታ አለው የሚለውም ለማሳየት ነው። ቀጥሎ በጣም የሚያምር ነገር ልንገርህ። وأخي هارون ወንድሜ ሃሮን ካለ በኋላ هو أفصح مني لسانا አለ። ከእኔ የበለጠ አንደበተ ርቱዕ ነው። ይሄ ንግግር በጣም ነው የሚገርመኝ። የመጀመሪያ ነገር አላህ ሃሮን አንደበተ ርቱዕ መሆኑን አያውቅም እንዴ? ያውቃል። እሺ ታዲያ ሙሳ ለምንድን ነው የሚለው? አንድ ሁለተኛ هو أفصح مني لسانا እኮ አያስፈልግም። እኔ እኮ ሙሳ በጣም ደግ ስለሆነ ነው እንጂ አያስፈልግም። ይኸውላችሁ ማለት ያለበት ወንድሜ ሃሮን አንደበተ ርቱዕ ነው። ጨርሻለሁ። ወንድሜ ሃሮን ምንድን ነው? አንደበተ ርቱዕ ነው። እሱ እኮ እንደዛ አይደለም ያለው። ሃሮን أخي فصيح ነው بليغ ነው አይደለም ያለው። هو أفصح مني لسانا اسم تفضيل ተብሎ ይጠራል። ከእኔ የበለጠ comparative አድርጎ ነው ያቀረበው፣ አነጻጽሮ ነው ያቀረበው። ከእኔ የበለጠ ሃሮን አንደበተ ርቱዕ ነው። He's best orator than me። ከእኔ የበለጠ powerful speech መናገር የሚችለው፣ ከእኔ የበለጠ የሚለውን አስምርበት። በጣም የሚደንቅ ነው። እጅግ በጣም ረቂቅ ነው። ሃሮን አንደበተ ርቱዕ ነው ከማለት ይልቅ ከእኔ የበለጠ አንደበተ ርቱዕ ነው አለ። የመጀመሪያ ለምንድን ነው ለአላህ ሃሮን አንደበተ ርቱዕ መሆኑን የሚነግረው? እየነገረው ያለው አላህ ለአላህ information አይደለም። እንደ ቀድሞ إني قتلت نفسا እንደሚለው information አይደለም እየነገረ ያለው። እየነገረ ያለው ምንድን ነው መሰለህ? በጣም አንደበተ ርቱዕ ስለሆነ ሃሮን ያስፈልገኛል ያስፈልገኛል።
Mission ኑ ተልእኮ ከሚጠይቀው ነገር መካከል አንዱ አንደበተ ርቱዕ ነው። The art of communication, the power of speech፣ የንግግር ጥበብን፣ አንደበተ ርቱዕነትን፣ የሰዎችን ጆሮ መቆጣጠር የሚችል፣ የሰዎች አእምሮን ገብቶ መያዝ የሚችል፣ የሰዎችን ልቦና emotion ገብቶ control ማድረግ የሚችል speech እንደሚያስፈልገው ይሄ mission ተልእኮ ገብቶታል። ስለዚህ ለዚህ ተልእኮ የሚሆነው ማነው? ሃሮን ነው። ሃሮን በጣም አንደበተ ርቱዕ እና ከእኔ ይበልጠኛል የሚለው ነው በጣም የሚገርመኝ። ከእኔ ይበልጣል አለ። ለአላህ እየመሰከረ ያለው፣ ያልተጠየቀውን እየመሰከረ ያለው ሃሮን እኮ ከእኔ ይበልጠኛል እያለ። ለመሰለ በዚህ በ mission ኑ እስልምናን በማገልገል mission ውስጥ የመብለጥና የመበላለጥ፣ የግል መብለጥ፣ የግል የበላይነት እንዳልሆነ ገብቶታል። ተልእኮው የጋራ ነው። በጋራው ተልእኮ ግን ከአንደኛው ከሌላኛው የተሻለ የሚሆንበት ቦታ ላይ ቦታውን እንዲረከብ ይጋብዛል ሃሮን። ለእኛ ትልቅ ትምህርት አይደል? ምን አትለኝም? የመጀመሪያው ስለ ስጋ ወንድማማችነት ኢንሻአላህ በሚቀጥለው ክፍል የማነሳው አንድ በጣም ጥልቅ ወሳኝ ጥያቄ አለ። እሱን እንመልሳለን። ስለ ስጋ ወንድማማችነት በተመለከተ ምሳሌ እኔ የስጋ ወንድሜን የማፍቀር ግዴታ አለብኝ ወይ? በእስልምና እህቴን የማፍቀር ግዴታ አለብኝ ወይ? ግዴታ ነው የምላችሁ። መፋቀር አለብን፣ መዋደድ አለብን። አዎ፣ ግን ግዴታ አለብህ ወይ? እናት ልጇን ባትወድ ምንድን ነው የሚደረገው? ምን እንለዋለን በእስልምና? አባት ልጁን አይወደውም፣ ልጅ አባቱን አይወድም። የለም እንዳትሉኝ፣ ማህበረሰባችን ውስጥ ያሉ ነገር ነው የምናወራው። አላህ ይጠብቀንና ይፈጠራል እንደዚህ አይነት ነገር። ምንድን ነው ማደረግ ያለበት? እሱን ኢንሻአላህ በሚቀጥለው ክፍል በደንብ discuss እናደርጋለን። ለዛሬ ግን እንድትይዙልኝ የምፈልገው ነገር وأخي هارون هو أفصح مني لسانا፣ ከኔ የበለጠ አንደበተ ርቱዕ ነው አለ አይደል? የእስልምና ተልእኮ ከሚጠይቀው ነገር መካከል አንዱ አንደበተ ርቱዕነት ነው። በተለይ ዳዕዋ፣ በተለይ ራሳችንን በሌሎች ዘንዳ ማስተዋወቅ፣ እስልምናን ለሌሎች ማስተዋወቅ፣ ኡማችንን ለሌላው ማስተዋወቅ ላይ አንደበተ ርቱዕነት በጣም አስፈላጊ ነው። ሁሉም ሰው በተፈጥሮ ማለት ሜዳው ላይ ያሉት እስልምናን የሚያገለግሉ ሜዳው ላይ ያሉ ሰዎች ሁሉ አንደበተ ርቱዕ ይሁኑ አይባልም፣ እንዲሆንም አይጠበቅም። ነገር ግን ኡማችን የሰለጠኑ አንደበተ ርቱዕ ሰዎች ግን ሊኖሩት ይገባል። ምክንያቱም መልእክታችንን ማስተላለፍ የምንችለው በንግግር ነው። የሰውንም አእምሮ የሰውንም ጆሮ መቆጣጠር የምንችለው በንግግር ነው። ንግግራችን በጥበብ የተሞላ፣ ንግግራችን የበሰለ፣ ንግግራችን በሀሳብ የተሞላ መሆን መቻል አለበት። የንግግር ስልጠና ከሌለን ሀሳባችንን በቀላሉ ማሻገር አንችልም። ስለዚህ ንግግር በጣም አስፈላጊ ነው እያለን ነው ሙሳ። ሁለተኛ هو أفصح مني لسانا፣ ከእኔ ይበልጣል ብሏል። ይኸውላችሁ በእስልምና እንቅስቃሴ ውስጥ ወደፊት የምትመጡ ዱዓት የምትሆኑ፣ ወደፊት ኡስታዝ የምትሆኑ ለእናንተ ነው ይሄ መልእክት። ወደፊት ትልቅ ሼክ የምትሆኑ፣ ነገ የእስልምናን እንቅስቃሴ በየትኛውም ቦታ ላይ ሆናችሁ የትኛውንም አይነት ዘርፍ የምትረከቡ በጣም ማወቅ ያለባችሁ አንድ ነገር አለ። ሁሌ ከእናንተ የሚበልጥ ሰው አለ። ሁሌ የሚበልጥህ ሰው አለ። ሁሌ ከአንተ የበለጠ የማሰብ አቅም ያለው፣ ከአንተ የበለጠ የመናገር አቅም ያለው፣ ከአንተ የበለጠ ነገሮችን አርቆ ማየት የሚችል ሰው እንዳለ መረዳት አለብህ እና ለዛ እውቅና መስጠት አለብህ። እኛ ጋር የማይገባኝ አንዲት ነገር አለች። ሽፋኑ በሳይኮሎጂ ከተረዳው ሽፋኑ ዲን ይመስላል። እንትናን እንዳታደንቀው ሪያ ይመጣበታል፣ ሪያ ይመጣል እና ነፍስያ ስለሚመጣበት እንዳታደንቀው፣ እሺ አታድንቀው ይባላል። ይሄን የሚሉ እኔ በህይወት የካዩቸው ከሆነ የምነግራችሁ 95%ቶቹ ራሳቸው ምቀኛ ናቸው። በሪያ ስም ምቀኝነት ነው ያለው ውስጡ እና ለአንተ እውቅና መስጠት አይፈልግም። አንተ ጠንካራ ሰራተኛ ነህ፣ ጠንካራ ሰራተኛ ነህ ማለት አይፈልግም። አንደበተ ርቱዕ ነህ፣ በፍጹም አንደበተ ርቱዕ ነህ ማለት አይፈልግም። እይታህ የሚደንቅ ነው፣ እይታህ ይገርማል አይልህም። ለእስልምና እየደከምክ ነው፣ እየደከምክ ነው ብሎ አያበረታታህም። ለምን ሲባል ሪያ ይመጣበታል ብዬ፣ ነፍስያ ይመጣበታል ብዬ ነው ይላል። አውቆ ነው። እኔ የምልህ ለአላህ እኮ ነው፣ ለአላህ አላህን እያናገረ ሀሮን እኮ ገራሚ ነው፣ በጣም ይደንቃል፣ ከኔ የበለጠ አንደበተ ርቱዕ ነው እያለ ለአላህ እየነገረው ነው። ይሄ እኮ ዝም ብሎ እኮ አይደለም የተነገረን እኮ ምክንያት ስላለው እኮ ነው። የሙሳ ንጹህ ልብነትን ነው የምናየው። የሙሳ ንጹህ ልብነትን ነው የምናየው። እኛ ያገኝ ይኸውልህ ጠዋትም ማታም ሰዎችን እናድንቅ እያልኳችሁ አይደለም። እንደዛ አይደለም እኔ እያልኩ ያለሁት። እኔ እያልኩ ያለሁት በማህበረሰባችን ውስጥ ጥሩ የሚሰሩ በየመስጂዶቹም በየአካባቢው፣ በየ community ው፣ በወጣት ሊጎች፣ በትምህርት ቤት፣ በ high school ደረጃ፣ በዩኒቨርሲቲ ደረጃ፣ በኡስታዞች፣ በዱዓቶች ደረጃ፣ በመሻይኮች ደረጃ ለዲኑ የሚጠቅም ጠንካራ ነገር እየሰሩ ያሉ፣ በራሳቸው በተሰፋላቸው ልክ በአቅማቸው ልክ እየጣሩና እየደከሙ ያሉ ወንድሞች እህቶች መበረታታት አለባቸው። ጥሩ ነው፣ በዚሁ ቀጥሉ መባል አለበት። ካደነቀህ ደግሞ የኛ ህዝብ ምን መሰለ የሚለው፣ አንድ በጣም የሚገርመኝ ነገር አለ። ይሄን ማሳነግራችሁ አልሄድም። ዛሬ ምን ይላል መሰለህ? እንትና ውስጥ ዳዋው እኮ በጣም አሪፍ ነው፣ በጣም ቆንጆ ነው፣ በጣም አሪፍ ነው። ግን እንትና ሲያሰግድ በጣም አሪፍ ነው፣ ድምፁ ይገርማል፣ ቆንጆ ነው በጣም። ግን ሼኹ በቴሌቪዥን መጥተው ሲያወሩ በጣም ነው ደስ የሚሉት። እኔ በቃ ጺማቸው ራሱ ሳየው እኮ የሆነ ደስ ነው የሚለኝ። ግን የእንትን ቲቪ እኔ በጣም ነው የሚመቸኝ እኮ፣ በቃ ፕሮግራማቸው ይገርማል። በቃ ህዝቡን ተረድተውታል። ግን ካላለ አያደንቅም። አንድ ማን ካልከኝ አበሻ፣ ማን ካልከኝ ሙስሊሙ ኡማ፣ إلا من رحم ربي። ይኸውልህ በካሊድ ፕሮግራም ላይ ግን የምትለው 1000 ነገር አለ። በእንትና ቴሌቪዥን ጣቢያ ላይ ግን የሚባለው 1000 ነገር አለ። እኔ እንደውም አሁን ሳስበው ግን ራሱ ማለት ነው፣ ግን ራሱ አንድ ቀን ባለ ነው ጠብቆ እናንተ ግን ምን ሆናችሁ ነው ሳይለን አይቀርም። ግን ራሱ ኧረ ተውኝ ነው የሚለው። እውነቴን ነው የምላችሁ፣ ወላሂ እኔ በጣም ያስተዋልኩት ነገር ነው። ከድሮ ጀምሮ ያስተዋልኩት ነገር ነው። ረጅም ዓመት ሆኖኛል ይሄን ነገር ሳስተውለው። የትኛውም ሙስሊም የሆነን ሰው ሲያደንቅ ከጎኑ ግን ያስገባበታል። እዛ መስጂድ ያለው መስጂዱ ምንጣፉ ምናምን ቆንጆ ነው፣ ግን እንትኑ እንዴ አንተ ግን ብለህ ስለ ግድግዳ፣ ስለ መስጂድ ግድግዳ comment ትሰጣለህ? በጣም እኮ ከባድ ነገር ነው። Comment የማንሰጥበት ምንም ነገር የለም። ይኸውልህ ልንገርህ፣ እንተች ካልን የማይተች ምንም ነገር የለም። ከካሊድ ጀምሮ ሁሉ ነገር ይተቻል። ግን ለምንድን ነው እኛ ትችቱ ላይ የምንሮጠው? ይህ ነው። አንዳንድ ሰዎች አሉ ፕሮግራሜን ያዩና፣ ይኸውልህ አሁን ክፍል 25 ላይ ያለ ነው፣ 24 ክፍል አይቶ፣ 24 ክፍል አይቶ ዝም ብሎ አልኩ፣ ጸጥ ነው ያለው። ክፍል 25 ላይ እሱ ስህተት ነው ብሎ የሚያስበው ወይም የማይመቸው ነገር አገኘ። ይመጣና በፌስቡክ ወይም ደግሞ በሆነች ስልኬን ይቀበልና እዚህ ግን ክፍል 25 ላይ እንትን 23ኛው ደቂቃ ላይ ያልከው ሀሳብ በዲን እንዴት ይታያል ይልሃል። إنا لله وإنا إليه راجعون። 24 ፕሮግራም ዘላ አልፈህ መጥተህ 25ኛው ላይ 23ኛው ሰከንድ ከምናምን ደቂቃ አንተ አድናቂህ ነኝ በጣም፣ አንተ ግን ገብቶሃል። በቃ የመጨረሻ ከባድ ነው ይህ በጣም። እባካችሁ እንደናነቅ፣ አንዱን ሌላኛውን ያበርታው። የሚያበረቱም ደግሞ ማለት ነው። እኔ አንድ ለራሴ የምነግረው ነገር አለ። ለራሴ አንተን የሚያደንቅ ማን ነው ብዬ ጠይቀዋለሁ። መጀመሪያ ካሊድ የሚያደንቁኝን ማህበረሰቦች አውቃቸዋለሁ። የኔ ወንድሞች አውቃቸዋለሁ። ለእኔ በጣም ትርጉም የሚኖረው ማድነቅ የትኛው እንደሆነ ታውቃለህ? በጣም ዓሊም የሆነ የቁርአን ሊቅ የሆነ ሰው ይሄ ስራ ጥሩ ነው ሲለኝ አሪፍ እየሰራው ነው ለካ። የሚያደንቅ ሰው ማን እንደሆነ ማወቅ አለብህ። ሁሉም ሰው ስላደነቀ ራስህን ላይ አድርገህ የምታስብ ከሆነ እሱም ችግር ነው፣ በሽታ ነው። ነገር ግን መደናነቅ፣ እርስ በርስ እንድንበረታታ መደራረግ ለተሻለ ስራ ያበረታናል እንጂ በተናገርክ ቁጥር ግን እያለ የሚሰብር፣ በሰራ ቁጥር ግን እያለ psychological የሚያፈርስ ከሆነ የትም አንራመድም። አላህ ከምቀኝነት ክፋት ይጠብቀን። بارك الله لي ولكم። السلام عليكم።